ከትወና ዓለም ለረጅም ዓመታት ተመልካች አዝናንቶ በቤተሰብ ዓለም ሕይወት ላይ ተገኝቶ በማህበረሰቡ በኑሮ ሁኔታው በዕለት ከዕለት ሕይወት በመግባት ተውነው ፈገግታን በመፍጠር ተመልካች ያዝናኑ ተዋናይን ይዟል። ገጸ ባህሪያትም በደንብ የተወኑ።
ኪሴን ባዶ አስቀርቼ ሁለመናዬን አራቁቼ ይሄንን የመሰለ ሱፍ ገዝቼ እድሜ ለእኔ ይበልት ያለሽ እንዴ ደግሞ?
ዘሩ የአባወራን ዓለም በደንብ እያስቃኘ ገንዘብ ማውጣት ማይወድ ሆኖ የተገኘ፣ ገንዘብን ያላግባብ ማውጣት የማይፈልግ፣ ለልጆች ነፃነት ሰጥቶ የሚያሳድግ ዘሩ ቀለጠ የሚል ዜን ይዞ ተመልካች አዝናንቷል። በዓመታቱ ጉዞ በመምህርነቱ ጥሮታ አስከብሮ በጥሩ አባትነት ለልጆቹ ኑሮ በመሆን በመስራት ድራማውን ሰርቷል። የትወና ልምዱን በደንብ ገልጾበታል። በጥላሁን ጉግሳ ሊተወንም ችሏል።
አደጋ አለው። የዛሬውስ ጫን ያለ ነው። ዘርዬ እየሰማሁ እንደዚያ ሲያሰቃዩት እየሰማ
አዛሉ በእናትነት ዓለም መልካም እናት ሆና ለልጆች ፍላጎት ነፃነታቸውን በሚገባ አስፍና ትዳሯን አክባሪ በዘመድ ጎረቤት ተወዳጅ በመሆን መልካም ስብዕናን በደንብ በመተወን በደንብ ታሳያለች የእናትነት ዋጋን። እንግዲህ ደሜን አታፍላው ደግሞም አደጋ አለው በሚሉ ዘዬዎች ስሜቷን የምትገልጽ ቤተሰቦቿን በነፃነት ዓለም ሁና የምታንጽ ማክዳ ኃይሌ በጥሩ ትወና ልትሰራው ችላለች። በዓመታት ጉዞ ስራዋን ገልጻለች።
ወደዛ አትበይብኝ።
ትርፌ ምግብ ከአፏ ላይ እንዲጠፋ ማትወድ ዘሩን በተግባሯ ሁና የምታናድድ ዳቦ የመመገብ ልዩ ፍቅር ያላት ሁሌም ከአፏ ምግብ ሆኖ ማይለያት ቀልድ አዘል ትወናን ጥሩ እየተወነች ድራማው ተወዳጅ እንዲሆን አድርጋለች። በወንድሟ ቤት እንደ ሰራተኛ እያገለገለች የቤት ሰራተኛን ስራ እየሰራች ለዓመታት ጉዞ ድምቀቱ ብትሆንም ነበረች በመባል አረፈች ከዚህ ዓለም። ቤቶች ድራማን ተወዳጅ ካረጉት ሰብለ ተፈራ አሻራው አለበት።
የእናንተ መኖር እንኳን ለእኛ ለልጆቻችሁ ለኢትዮጵያ ሕዝብ ራሱ ጠቃሚ ነው። ታዲያስ እንዴ ማሚ ምን እንዴት አለው እንዴ?
እንዴት ማለት ባክህ?
አንድም ቀን ድምጻችሁ ሳይሰማ እንደተከበራችሁ እንደተከባበራችሁ የመልካም ትዳር አርያ እንደሆናችሁ ይሄው 30 ዓመት ሞላችሁ። ድፍን ደፈናችሁ። እንደውም ገና 50 ትሞላላችሁ።
ይበቃል። በትምህርቱ ጎበዝ፣ ለእውቀት ቅርብ የሆነ 20 ብር ጠያቂ ፈላጊ የሆነ ትምህርቱን ሳይጨርስ የልጅ አባት ሆኖ ቀልድ አዘል ትወናው ማዝናናትን ችሎ በዩኒቨርሲቲ ዓለም መገኘት በመቻል በማዕረግ መመረቅ ኢንጂነርም ተብሏል። በስራ ፍለጋ ስራንም በማግኘት ግን ከባድ መሆኑን ከቤተሰብ ወጥቶ ለመኖር በራስ ቤት ሆኖ ተተውኖ በገጸ ባህሪው ሕይወት የታየበት በጥሩ ሰርቶታል። አሸናፊ ማሌት።
በጣም እኮ ነው የሚገርመው። በጣም ሰላም አይደለሽ እንዴ? ምን ሰላም አለ? ምን ሰላም አለ እንዴ? እርጉዞች በዙ።
ምዕራፍ በቀበጥ ባህሪ ድራማው ላይ ቀርባ ወይኔ ጉዴ የሚል ዘይንም አንግባ የፊልም ተዋናይ ለመሆን ምትለፋ ስኬት ቢርቃትም ምትጓዝ በተስፋ በመሆን ተውና ጥሩ እየሰራች ገሊላ ሪምሶ ለድራማው አካል ለመሆን ችላለች።
አንተ እንቅልፍ አለ።
ህከ በጥበቃ ስራ ህይወቱን የሚያስቀጥል በደንብ የሚጠቀም ገጠረኛ ዘይን እንቅልፉን የሚወድ እንኩርፉ የበዛ ጀግንነቱን ሊገልጽ ስሙን የሚያንዛዛ ለድራማው ውበት ጉልህ ሚና ያለው በማድረግ ሰርቶታል። በደንብ ንብረት ገላው።
ተሰምዬ ደግሞ እድሜው ረጅም ነው። ስናነሳው ደወለ።
እንዳታነሺው ሻሽዋ በእጄ ሰበብ እንዳትሆኝ የእሱን ስልክ አሎ እንዳትይ።
እሺ ከየ አሎ አልልም። አቤት ተሰምዬ።
ንቀት ነው ማለት ነው እንግዲህ።
ምኑ አሎ አትበይ አይደል ያልከኝ? አሎ መች አልኩ? አቤት ነው ያልኩት።
ሻሸ የቤት ሰራተኛን ባህሪ እየሰራች በአመታት ጉዞ አብራ የተጓዘች፣ በንግግሮቿ ማዝናናትን የምታውቅ፣ መልካም አገልግሎት ከመስጠትም ማትርቅ ሆና እየሰራች አመታት አልፈዋል። በንጹህ ኃይሌ ገጸ ባህሪዎች በደንብ ተሰርተዋል።
Yes, yes, yes! ይህ የተሻለ ዘዴ ሳይሆን አይቀርም።
ርስቴ የቤተሰቦቿ የመጨረሻ ልጅ ሆና በመገኘት ሐሳብ በመረዳት ጥሩ እውቀት ያላት ተወዳጅ የሆነች የቤተሰቡ አባል፣ ሁሉም የሚያደንቃት ቅመሟ በመባል በልጅነት ጊዜ ጥሩ እየተወነች ሜላት ተስፋዬ ለቤቶች ድራማ አንዱ አካል ሆናለች።
ለካ እዚህ ምድር ላይ የምበልጣቸው ሰዎች አሉ።
በዚህ በምን በውፍረት?
ማን ያለው በውፍረት? በእውቀት።
በዛብህ ሐሳብን በተሎ መረዳት የማይችል፣ እውቀት የሚጎድለው እንዲሁም ማስተዋል፣ ስለ ገንዘብ ሲያስብ የሚመስል አባቱን ሰዎች የሚያጣጥሉት ሲያቀርብ ሐሳቡን ሞኝ የሚመስል ባህሪ ያለበት፣ ተሎ ለመረዳት ነገሮች የሚርቁት፣ በአመታት ጉዞ በአብሮነት ተጉዟል። ገጸ ባህሪያትን በጥሩ ተጫውቷል። ፍቃዱ ፋሲል በቤቶች ድራማ በጥሩ ተውኗል።